ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሶላት ላይ ስህተት እንዳንሰራ አስጠንቅቀውናል። ሆኖም ብዙዎቻችን አውቀነውም ይሁን ሳናውቀው እነዚህን ስህተቶች እንፈጽማለን። እነዚህን ስህተቶች ከሰራን ሰላታችን ምሉ አይሆንም፣ አላህም አይቀበለውም። በዛሬው ቪዲዮአችን ላይ በሶላት ላይ ስለሚሰሩ የተለመዱ ስህተቶች እንወያያለን። ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በጥብቅ የከለከሉንን። መጀመሪያ ሲታዩ እነዚህ ስህተቶች ቀላል ይመስላሉ። እውነታው ግን ሶላት ያበላሻሉ። ይህንን ቪዲዮ ከመጀመራችን በፊት ሰላት አዘውትራችሁ የምትሰግዱ ከሆነ በ comment ሳጥን ውስጥ አልሐምዱሊላህ ብላችሁ ጻፉ። ወደፊት የመስገድ ሐሳብ ካላችሁ ደግሞ ኢንሻአላህ ብላችሁ ጻፉ። እሺ አሁን እንጀምር። አሰላሙ ዐለይኩም ውድ የተከበራችሁ ተመልካቾቻችን፣ አስባችሁ ታውቃላችሁ? ድንገት ብትሞቱና ሶላታችሁን አላህ እንዳልተቀበለው ብታውቁ? አላህ ከዚህ ይጠብቀን። የዚህ አይነት ነገር የእውነት ከተፈጠረ ምን ታደርጋላችሁ? በእርግጥ ወደዚህ ዓለም ተመልሳችሁ ለጥቂት ደቂቃም ቢሆን ሶላታችሁን አስተካክላችሁ ለመስገድ ትመኛላችሁ። ግን ወዮላችሁ፣ በዛ ጊዜ ሌላ ዕድል አይኖርም። የበርዘቁ ዓለም ይጀምራል። የዓለም መኖሪያው ይለወጣል። ሁኔታውም የተለየ ይሆናል። የሚቀር ተስፋም ሆነ ተግባር ወይም ስራ አይኖርም። ቅጣትና ካሳ ብቻ። ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጥሬ ሽንኩርት የበላ ቀይም የሆነ ነጭ ሽንኩርት የበላ ከእኛ ወይም ከመስጊዳችን መራቅ ይገባዋል ብለዋል። ይህም የሆነበት ምክንያት በዚህ ሁኔታ ላይ ተሆኖ ሶላት መስገድ በአላህ ዘንድ ተቀባይነት ስለሌለው ነው። እነዚህን ምግቦች መመገብ የተከለከለ ነው ማለት አይደለም። በጋራ በምንሰግድባቸው ቦታዎች ላይ ሌሎች ሰጋጆችን በመጥፎ ጠረን እንዳንረብሽ የግል ንጽህናን መጠበቅ አስፈላጊ ነው ለማለት ነው። በተመሳሳይ ሁኔታ በስግደት ጊዜ በጨዋነት መልበስና የአለባበስ ስርዓታችንን ማስተካከል አስፈላጊ ነው። ለወንዶች ከእምብርት እስከ ጉልበት ባለው መሃል ያለው ቦታ ሙሉ በሙሉ መሸፈን አለበት። በዚህ አካባቢ ያለው ቦታ ሳይሸፈን ከቀረ ወይም በስስ ወይም ገላን በሚያሳይ አለባበስ ከተሸፈነ ሶላቱ ዋጋ አይኖረውም። በተመሳሳይ ሁኔታ ለሴቶችም በሰላት ወቅት በአግባቡ ሰውነቷን መሸፈን ይገባታል። በቀሚስ፣ በጉፍታ ወይም በሌላ ጨርቅ ሳቢያ እንደ ፀጉሯ፣ አንገቷ፣ ክርኗ ድረስ ያለው ክንዷ፣ ሆዷ ወይም ጀርባዋ ከተጋለጠ ወይም በግልጽ ሊታይ ከቻለ ሰላቷ ዋጋ አይኖረውም። ከኢብን መስዑድ ረዲየላሁ ተዓላ አንሁ እንደተረኩት በመጨረሻው ቀን አላህን ሙስሊም ሆኖ መገናኘት የሚፈልግ ሰው መስጊድ ውስጥ በጀማዓ መስገድ ይዋጅብበታል ብለዋል። አላህ የመመሪያ መንገዱን በነቢያችን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ እንዳዘዘው ግዴታ የሆኑ ሶላቶችን በጀማዓ መስገድ ከመመሪያ መንገዶቹ መሃል አንዱ ነው። ግዴታ የሆኑ ሶላቶችን በቤት ውስጥ ብቻ የምትሰግዱ ከሆነ አንዳንድ ሰነፍ ሰዎች እንደሚያደርጉት እንግዳውስ የነቢዩን ሰለላሁ ዐለይሂ ወሰለም ሱና እየተዋችሁ ነው ማለት ነው። አስታውሱ፣ የነቢዩን ሱና ከተዋችሁ ደግሞ በእርግጠኝነት ከመንገድ ትወጣላችሁ። በእርግጥ የታመሙ ሰዎች እንኳ በሁለት ሰዎች ተደግፈው መስጊድ ድረስ ሄደው ሲሰግዱ አይተናል። በዚህ ላይ ዑለማዎች ልዩነት አላቸው። ሰዎች በቤታቸው ብቻቸውን ቢሰግዱ ስግደታቸው ዋጋ አለው ወይስ የለውም በሚለው ላይ አብዛኛዎቹ ዑለማዎች መሰረት አሁን ሰው በቤቱ ብቻውን ቢሰግድ ሶላቱ ተቀባይነት ይኖረዋል። አንዳንዶቹ ደግሞ አይበቃም፣ ሰውየው ከቻለ ቅድሚያ መስጠት ያለበት ለጀማዓ ሰላት መሆን አለበት ይላሉ። አንድ አይነ ስውር ሰው ወደ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጣና እንዲህ አላቸው። ኦ አንቱ የአላህ መልእክተኛ፣ ወደ መስጊድ የሚወስደኝ ሰው የለም፣ በቤቴ መስገድ እችላለሁ አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ ላይ ፈቀዱለት። ግን መሄድ ሲጀምር የአላህ መልእክተኛ ጠሩትና እንዲህ ሲሉ ጠየቁት፣ የአዛን ጥሪው ይሰማሃል? ሰውየውም አሁን ይሰማኛል ሲል መለሰ። ከዛም ነቢዩ እንግዳውስ ለጥሪው ምላሽ ስጥ አሉት። ማለትም ወደ መስጊድ ናና ስገድ ማለታቸው ነው። በመጨረሻ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይቅርታ አላደረጉለትም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለሰላት የሚደረግ ጥሪን ሰምቶ መልስ ያልሰጠ ሶላቱ ዋጋ የለውም፣ ትክክለኛ ምክንያት ያለው እስካልሆነ። በተጨማሪም ጤናማና ነፃ ሆኖ የሰላት አዛን ሰምቶ ያልሰገደ ሰላቱ ተቀባይነት የለውም። አልሐኪም ትክክለኛ በማለት ዘግበውታል። አልዳሃቢም ተስማምተውበታል። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነፍሴ በእጁ ባለችው ጌታዬ ይሁንብኝ እንጨት እንዲሰበስቡልኝ አዝዤ የሶላት አዛን እንዲል መድቤ አንዱን ደግሞ ሶላቱን እንዲመራ አዝዤ እኔ ከኋላ ሄጄ የግዴታው የጀማዓ ሶላቱ ላይ ያልተገኙትን ሰዎች ቤት ለማቃጠል ከጀልኩ አሉ።
ከጀማዓ ሰላት የመራቅ ልማድ የግብዞች ባህሪ መሆኑን በደንብ እወቁ። አላህ ከዚህ ይጠብቀን። ዘይድ ኢብን ሳቢት ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እናንተ ሰዎች ሆይ፣ ከግዳጅ ከሚደረግባችሁ ሰላት ውጭ ያለውን ሶላት በቤታችሁ ስገዱ። ስለዚህ ውድ ወንድምና እህቶቼ፣ ሁሉንም ሰላት በጀማዓ መስገድ የኛ ኃላፊነት ነው። በተለይ በመስጊድ የመጀመሪያው ሶፍ ወይም ረድፍ ላይ ቆመን የጀማዓ ሰላት መስገዳችንን ችላ ማለት የለባችሁም። ምክንያቱም ቀደም ተብሎ እንደተገለጸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጀማዓ ሰላት በመስጊድ ለመስገድ ችላ የሚሉትን ሰዎች ቤት ለማቃጠል ተመኝተው ነበር። ይህም የኃጢአቱን ከባድነት ያሳየናል። በአቡ ሁረይራ ረዲየላሁ አንሁ እንደተተረከው የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመስጊድ ውስጥ በጀማዓ የሚሰግደው ሰው ሰላት በቤቱ ወይም በገበያ ስፍራው ከሚሰግደው ሰው ሰላት 20 እጥፍ ይበልጣል አሉ። ውዱኡን በአግባቡ አድርጎ ለሰላቱ ብቻ ብሎ አቅዶ ወደ መስጊድ ሲመጣ እያንዳንዱ እርምጃው ኃጢአቱን ሰርዞ በአንድ ደረጃ ከፍ ያደርገዋል። መስጊድ ገብቶ ሰላቱን ለመስገድ ሲጠብቅ በሶላት ላይ እንዳለ ይቆጠርለታል። መላኢካዎችም ለእርሱ ዱዓ ማድረግ ይቀጥላሉ። አላህ ሆይ እዘንለት፣ አላህ ሆይ ይቅር በለው፣ አላህ ሆይ ንስሐውን ተቀበለው፣ ማንንም እስካልጎዳና ልቡ እስካልቆሸሸ ድረስ። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በግልጽ ማንም የአዛን ድምፁን በሚሰማበት ርቀት ላይ ያለ ሰው በመስጊድ ውስጥ በጀማዓ የመስገድ ግዴታ አለበት። ባይገኝ ሶላቱ ዋጋ ይኖረዋል፣ ግን ሽልማቱ ትንሽ ነው። ነገር ግን ሰው አሳማኝ ምክንያት ካለው እንደ በሽታ፣ ዝናብ፣ ለሕይወቱ ወይም ለንብረቱ ወይም ለቤተሰቡ የሚያሰጋው ነገር ካለ ምንም ኃጢአት አይኖርበትም። በሰሂህ ሙስሊም ላይ ተተርኳል። በቤቱ ውዱ አድርጎ ወደ አላህ ቤት የግዴታ ሶላቱን ለመስገድ የሚሄድ ሰው እያንዳንዱ እርምጃው ኃጢአቱን ሰርዞ በአንድ ደረጃ ከፍ ያደርገዋል። በቡኻሪና በሙስሊምም ተተርኳል። ከሩቅ ስፍራ ለመስገድ ወደ መስጊድ የሚመጣ ሰው ሽልማትና ለመስገድ ኢማሙን የሚጠብቅ ሰው ሽልማት ሰግዶ ከሚሄደው ሰው የበለጠ ሽልማት አለው። በተጨማሪም የኢሻ ሰላትን በጀማ የሚሰግድ ግማሽ ሌሊቱን በሰላት ላይ ሆኖ እንዳሳለፈ ነው። የፈጅርን ሰላት በጀማዓ የሰገደ ሙሉ ሌሊቱን በሰላት ላይ ሆኖ እንዳሳለፈ ነው። በመጨረሻ ዱዓ እናድርግ። ጌታዬ ሆይ፣ እኔንና ልጆቼን በስግደታቸው ላይ የጸኑ አድርገን። ጌታችን ሆይ፣ ዱዓችንን ተቀበለን። አላህ ሆይ፣ ሰላታቸውን ከሚጠብቁት አድርገን። ሁልጊዜም ከሁኔታው፣ ከምሰሶ፣ ከግዴታውና ከሱናው ጋር አስማማልን። አንተ የዓለማቱ ጌታ፣ ለሰጋጆች የገባኸውን ቃል ለእኛም ችረን። ነቢያቶች ሁሉ በላቁት ነቢይ ላይ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ በረከትና እዝነት ይውረድ። ምስጋናዎች ሁሉ ለዓለማቱ ጌታ ለአላህ ይሁን።